በአማራና በሶማሌ ህዝቦች መካከል ለሚካሄደው የህዝብ ለህዝብ ውይይት የሶማሌ ክልላዊ መንግስት ልዑካን ቡድን ባህር ዳር ከተማ ገብቷል። 100 የሚሆኑ የልዑካን ቡድን አባላት ከሀገር ሽማግሌዎች፣ ከጎሳ መሪዎችና ሌሎችም የህብረተሰብ ክፍሎች የተውጣጡ ናቸው። ልዑክ ቡድኑን የመሩት የክልሉ ፕሬዝደንት አቶ ሙስጠፌ መሐመድ ኡመር ሐምሌ 13 ቀን 2011 ዓ.ም በባህር ዳር ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት ላይ ተገኝተው መልእክት እንደሚያስተላልፉ ይጠበቃል። ሪፖርተራችን ትዝታ ወንድሙ የፕሬዝዳንቱን አማካሪ በስልክ አነጋግራቸዋለች። ተከታትለን እንመለስ።
እሺ፣ አሁን የዛሬው እንግዲህ ጉዞ በሶማሌ ክልል ህዝብና በአማራ ክልል ህዝብ መካከል ያለውን የቆየ ወዳጅነት ለማጠናከር ታስቦ በአማራ ክልል በተደረገልን ጥሪ ያን አስመልክተን የመጣ ነው። አሁን እንግዲህ በውይይቱ ላይ ትኩረት የሚሰጣቸው ነገሮች በተለይ አሁን ሀገራችን ውስጥ ያለውን የተለያዩ ሀገሪቱን አንድነት የሚፈታተኑ ሁኔታዎችን ለመቀልበስና አሁን በህዝቦቹ መካከል ያለውን የቆየ ታሪክም የቆየ ወዳጅነትም መልሶ ለማጠናከር እና ያንን አንድነትን በማጠናከር ደግሞ የሁለቱም ክልሎች ብቻ ሳይሆን የሀገራችንን አንድነት፣ የሀገራችንን መልካም ሰላም መሆን ለማጠናከር ታስቦ የሚደረጉ እንግዲህ የተለያዩ ሀሳቦች ይኖራሉ። አሁን እንግዲህ ይሄ ነገር በጣም ከፍተኛ ጥቅም ያለው ለምን በተለይ በባለፉት ዓመታት ውስጥ በሁለቱ ህዝቦች መካከል ምንም አይነት መልካም ግንኙነት እንደሌለ ተደርጎ የሚነገረው ነገር በሁለቱም ክልል ውስጥ የሚኖሩ ሰዎችን በፍርሃት፣ በሽብር፣ ያለመተማመን ውስጥ እንዲሆኑ ከማድረጉ አንጻር አሁን ደግሞ እንደዚህ አይነት ግንኙነት መፈጠሩ በሶማሌ ክልል ውስጥ የሚኖሩት የተለያዩ አካባቢ ላይ የሚኖሩትም የአማራም ተወላጆች የሆኑ ሌሎች የኢትዮጵያን ክልል ተወላጆች በክልሉ ላይ ያላቸውን የበለጠ መተማመን እንዲጨምርላቸው ያደርግላቸዋል ብለን እንገምታለን። ይሄ ደግሞ ለወደፊቱ በህዝቦች መካከል በስራም በንግድም በተለያዩ ሁኔታዎች የሚጠቀሙት አጋጣሚዎች ህብረተሰቡ ያለ ስጋት እንዲጠቀሙ ያደርገዋል ብለን እንገምታለን። እንግዲህ አሁን ይሄ የመጀመሪያው ነው። እርግጥ የመጀመሪያው ስንል አሁን ከለውጡ በኋላ የሶማሌ ክልል ፕሬዚዳንት officially ሌሎች የሀገር ሽማግሌዎችን፣ የተለያዩ የክልሎችን ባለስልጣናት ጨምሮ የመጣበት ጉብኝት ነው። አሁን እንግዲህ በቀጣይነት ምን ማድረግ እንዳለብን እንናገራለን ብዬ አስባለሁ። ይሄ ደግሞ ከሁለቱ ፕሬዚዳንቶች በተለየ ወደታች ወርዶ በክልል ህዝቦች መካከል የባህል ልውውጥ ወይም ደግሞ ሌሎችም ልውውጦች ይደረጋሉ ብዬ አስባለሁ። እንግዲህ በቀጣይ ቀናት የምናየው ይሆናል።